ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን፣ ይህ ፋና ወቅታዊ ነው። በዛሬ ፋና ወቅታዊ ዝግጅታችን የብልጽግና ፓርቲ አንደኛ መደበኛ ጉባኤ ላይ ትኩረታችንን አድርገን ቆይታ እናደርጋለን። በዛሬው ዝግጅታችን ከፓርቲው ስራ አስፈጻሚ ኮሚቴ አባል ከሆኑት ጋር ወይዘሮ ዳግማዊት ሞገስ ጋር ነው ቆይታ የምናደርገው። አብራችሁን እንድትቆዩ በአክብሮት እጋብዛለሁ። ፕሮግራሙን እየመራው ብስራት መለስ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። እጅግ በጣም አድርጌ አመሰግናለሁ ወይዘሮ ዳግማዊት ሞገስ ከፋና ጋር ለሚኖሩት ቆይታ። ወደ መጀመሪያው ጥያቄ ልሻገር። የብልጽግና ፓርቲ መተዳደሪያ ደንብ አንቀጽ 16 ንዑስ አንቀጽ 2 የፓርቲው መደበኛ ጉባኤ በየ2 ዓመት ተኩሉ እንደሚካሄድ ይደነግጋል። ይሁንና ግን ፓርቲው ከምስረታው ጀምሮ ጉባኤውን ማካሄድ እንዳልቻለ እንግዲህ በፓርቲውም እኛም የተመለከትነው ነው። ፓርቲው ጉባኤውን ለምን ማድረግ አልቻለም? ያላደረገበትስ ምክንያት ምንድን ነው ከሚለው እንጀምር።
በጣም አመሰግናለሁ እድሉን ስለሰጣችሁኝ። እንግዲህ ሁላችንም አንድ ሀገር ላይ ነው እየኖርን ያለ ነው። ጉባኤ ለማካሄድ በተለይ እንደኛ አይነት ህብረ ብሔራዊ እና ሀገራዊ የሆነ ፓርቲ፣ ከሁሉም የሀገራችን ክፍል አባላት ያለው ፓርቲ፣ 11.1 ሚሊዮን አባል ነው ያለው ፓርቲያችን። ጉባኤ ለማካሄድ ቅድመ ጉባኤ መሰራት ያለባቸው ዘርፈ ብዙ ስራዎች አሉ። ቅድመ ጉባኤ ከምንላቸው መካከል በአጀንዳ ላይ መወያየት፣ የጉባኤውን አጀንዳ የማጽደቅ፣ የጉባኤውን ሪፖርት ላይ ሀሳብ መስጠት፣ ግብዓት ማዳበር የመሳሰሉ ጉዳዮች ይፈጸማሉ። ይህንን ለማድረግ አንጻራዊ ሰላም ያስፈልጋል። እንደ ሀገር የቆየንበት ነባራዊ ሁኔታ በሁሉም የሀገራችን ክፍሎች አባሎቻችንን አሳትፈን አወያይተን ከውይይቶቹ በኋላ ደግሞ ጉባኤተኛ የአሰራር ስርዓታችንን ተከትሎ አስመርጠን ሀገራዊ ጉባኤውን ለማካሄድ የሚያስችለን ነባራዊ ሁኔታ አልነበረንም። በዛ ምክንያት ገፊ ምክንያት ሆኖ እጅግ በጣም አስቸጋሪ ሁኔታ ስለነበረ ማካሄድ አልቻልንም። ምርጫ ቦርድም የአስቸኳይ ጊዜ አዋጅ እንደነበረ ይታወቃል። በሀገር ደረጃ ተጥሎ የነበረው አስቸኳይ ጊዜ አዋጅ የስብሰባ ቁጥርን፣ መሰብሰብን፣ ፍቃድን የመሳሰሉ ጉዳዮችን ይፈልጋል። ለዚህም ነው ልክ አስቸኳይ ጊዜ አዋጁ እንደተነሳ ምርጫ ቦርድ ለሁሉም የሀገራችን ፓርቲዎች በአንድ ወር ጊዜ ውስጥ ጉባኤያቸውን እንዲያካሂዱ አቅጣጫ ሰጥቷል፣ አስቀምጧል። የእኛም ፓርቲ በዚህ ጊዜ ውስጥ ጉባኤውን አካሂዷል ማለት ነው።
መልካም። በተመሳሳይ የስነ ስርዓት ጥያቄ ላንሳ። የብልጽግና ፓርቲ ህገ ደንብ አንቀጽ 17 ላይ ፓርቲው ማዕከላዊ ኮሚቴው በየ6 ወሩ ይሰበሰባል፣ እንዲሰበሰብም ያደርጋል የሚል ነገር ተቀምጧል። በፓርቲ ውስጥም ካሉ ሰዎች በውጭም እንደምንሰማው ፓርቲው አላካሄደም፣ ይሄ ማዕከላዊ ኮሚቴ ስብሰባውን አላካሄደም የሚል ነገር ሲነገር እንሰማለን። ልክ ካልሆንኩ ሊያርሙኝ ይችላሉ። ታደርጉ ነበረ ወይ ስብሰባዎችን? ያስ ከሆነ የማዕከላዊ ኮሚቴው ዲሞክራሲያዊነትን እንዴት ነው የሚለኩት?
እንግዲህ ፓርቲያችን የተመሰረተበት ጊዜ ይታወቃል። ፓርቲያችንን ከመሰረትን በኋላ የማዕከላዊ ኮሚቴ ስብሰባዎችን አድርገናል። ነገር ግን በሀገራዊ ሁኔታው ምክንያት መተዳደሪያ ደንባችን እንደሚያስቀምጠው በየ6 ወሩ መካሄድ ቢኖርበትም አንድ የማዕከላዊ ኮሚቴ ስብሰባን ማካሄድ አልቻልንም። ይሄም ሀገር በጦርነት ውስጥ ሆና አጠቃላይ እንደ መሪ እና ገዢ ፓርቲም መንግስትን የሚመራ ስለሆነ አጠቃላይ መዋቅሩን፣ አጠቃላይ አባሉን አሳትፎ፣ ማህበረሰብን አንቀሳቅሶ የሀገራዊ ህልውናችንን፣ የኢትዮጵያችንን መቀጠል፣ የኢትዮጵያችንን መቆም ማረጋገጥ ነበረብን። በዛ ነባራዊ ሁኔታ ውስጥ ሀገር ማስቀጠል ወይስ ደግሞ እንደዚህ አይነት መደበኛ ሂደቶችን ማካሄድ የሚለውን እንግዲህ ፍርዱን ለተመልካች ነው ምንተወው። እርግጥ ነው ማዕከላዊ ኮሚቴ ስብሰባዎችን አካሂደናል። አንድ ማዕከላዊ ኮሚቴ ስብሰባ ግን በዚሁ ሀገራዊ የሁላችንም ኢትዮጵያውያን ምክንያት በሆነው ሀገር የማስከበር ህብረ ብሔራዊ ዘመቻችን ምክንያት ተላልፏል። ይሄ ደግሞ ፓርቲያችን ዲሞክራሲያዊ አይደለም፣ መድረኮችን አይፈጥርም ተብሎ ሊደመደም የሚችልበት ደረጃ ላይ ያደርሳል የሚል እምነት የለኝም። ቢሆንልን ሀገር ሰላም ቢሆን፣ ሁላችንም እንደምንፈልገው የዲሞክራሲ ስርዓታችንን ይበልጥ በፓርቲ ውስጥ እያጠናከርን እንደ ሀገር በተለይ ብልጽግና ከተቋቋመባቸው ዋነኛ ዓላማዎቹ በሀገር ውስጥ አረጋግጣለሁ ካለው ነጥቦች መካከል እንግዲህ ሶስት ጥያቄዎች አሉ። ከተማሪዎች ንቅናቄ ጀምረው የህብረተሰብ ንቅናቄ መሰረት የሆኑ የብሔር ጥያቄ፣ የመሬት ጥያቄ እና የዲሞክራሲ ጥያቄ ብልጽግና ሲመሰረት በግልጽ እንዳስቀመጠው አንጻራዊ በሆነ መልኩም ቢሆን የመሬት ጥያቄና የብሔር ጥያቄዎች ተመልሰዋል። የሚቀራቸውን ጉዳዮች ግን መሙላት ይጠይቃል። ነገር ግን የዲሞክራሲ ጥያቄ ያልተመለሰና ዋነኛ መታገያ አጀንዳችን አድርገን ለህዝባችን ልናረጋግጠው የሚገባ ጉዳይ ነው ብሎም ያምናል። ይህንን ዋነኛ ዓላማውን ማሳካት አለብኝ ብሎ ሲነሳ ደግሞ መጀመሪያ ዲሞክራሲን በውስጡ የሚተገብር፣ ለሀገርም ዲሞክራሲያዊነት የድርሻውን የሚወጣ ፓርቲ ሆኖ ትግል እያደረገ ያለ ነው። ስለዚህ መድረክ መፍጠር የዲሞክራሲ አንዱ መገለጫ ነው። ስለዚህ አስገዳጅ ሁኔታ ባይኖር ኖሮ ዋነኛ መታገያ አጀንዳዬ ነው ብሎ ያስቀመጠውን ጉዳይ ወደ ጎን ይተዋል ብሎ መውሰድ አይቻልም እና አብረን ስለነበርን መላ ኢትዮጵያውያን ሁኔታውን ሲከታተሉ ስለነበረ በሀገር ውስጥም በውጭም ባለቤትም ሆነው አጠቃላይ የህልውና ዘመቻውን ህብረ ብሔራዊ ዘመቻውንም ሲከታተሉም ሲደግፉም ስለነበረ አስቻይ ሁኔታ ነበረን ወይ የሚለውን እንግዲህ ለህሊና ፍርድ መተው ነው ጠቃሚ የሚመስለኝ።
ጥሩ፣ ወደ ሌላኛው ጉዳይ ልሂድ። የብሔራዊ ወይም የጠቅላላው ጉባኤ እንዴት ነበር? ሂደቱስ ምን ይመስል ነበር? በአጠቃላይ በጠቅላላ ጉባኤውም በብሔራዊ ጉባኤው ላይ አዲስ አበባ በተካሄደው 1600 ሰዎች መሳተፋቸው ይታወቃል። እንግዲህ በመተዳደሪያ ደንቡ መሰረት ከመሰረታዊ ድርጅቶች ጀምሮ እነዚህ አባላት ዲሞክራሲያዊ በሆነ መልኩ ሂደቶችን እያለፉ እዚህ አጠቃላይ ጉባኤው ላይ እንደሚገኙ ያትታል እና ከዛ አንጻር ሂደቱ ምን ይመስል ነበር? እነዚህ 1600 ሰዎች እንዴት እዛ መድረክ ላይ ተገኙ የሚለውን ሂደቱ ቢብራራ።
አመሰግናለሁ። ጉባኤያችን ዲሞክራሲያዊ፣ ግልጽና አሳታፊ ጉባኤ ነው ያካሄድ ነው። ጉባኤያችን ዲሞክራሲያዊ ነው ብለን ስናነሳ አንዱ ማሳያ ተደርጎ ሊወሰድ የሚችለው ከጉባኤያችንን ከማካሄዳችን በፊት መላ አባላችንን በጉባኤው ሪፖርት ላይ፣ በፓርቲያችን ፕሮግራም ላይ፣ በፓርቲያችን ህገ ደንብ ላይ ሰፊ ውይይት ተደርጎበት፣ ውይይት መደረግ ብቻ ሳይሆን በፓርቲያችን የዝቅተኛ መዋቅር ብለን የምናነሳቸው ከመሰረታዊ ድርጅት መሰረታዊ ፓርቲ ጀምሮ ውይይቶች ተደርገው ለጉባኤ የሚሆኑ ተሳታፊዎች እነዚህ 1600 የጉባኤ ተሳታፊዎች የመጡት በድምፅ ተመርጠው ተወክለው የተሳተፉ ናቸው። እነሱንም በድምፅ ለመወከል ቅድመ ጉባኤ የነበሩ ውይይቶች እጅግ በጣም ዲሞክራሲያዊና አሳታፊ በሆነ መንገድ ተፈጽመዋል። ውክልናቸውን በየአካባቢው ያሉ አባላቶቻችን በተወካዮቻቸው አማካኝነት ጉባኤተኛ ሆነው እንዲሳተፉላቸው፣ ድምፅ እንዲሰጡ፣ አጀንዳዎችን እንዲያጸድቁ፣ ውሳኔዎችን እንዲያሳልፉ፣ የፓርቲ አመራሮችን እንዲመርጡ በዲሞክራሲያዊነት ተወክለው የመጡበት ስለሆነ አንዱ ማሳያው የጉባኤተኛው ተሳትፎ መሆኑን ማንሳት ይቻላል።
ሌላው የሚነሳው ጉዳይ እንግዲህ አሁንም መተዳደሪያ ደንቡ ላይ ነው focus አድርጌ ጥያቄ የማነሳው። በመተዳደሪያ ደንብ መሰረት ጉባኤው ፕሬዝደንቱን፣ ምክትል ፕሬዝደንቱንና የቁጥጥርና ኢንስፔክሽን ኮሚቴን እንደሚያቋቁም ይናገራል። እንግዲህ በሂደቱም እኛም በቀጥታ በቴሌቪዥን እንደተከታተልነው እነዚህ ሂደቶች መፈጸማቸውን ተመልክተናል። ግን እርሶም መጠየቅ የፈለግኩት ከሂደት አንጻር ምን ያክል ዲሞክራሲያዊ ነበሩ? ምን ያክል ነፃና ግልጽ ነበሩ? በዛ ላይ የምርጫ ቦርድ ታዛቢዎች ተገኝተው ነበር ወይ? ሂደቱንስ እነሱ እንዴት ገመገሙት የሚለውን ነገር ቢነግሩኝ።
በአጠቃላይ በፓርቲያችን ጉባኤ ላይ ከመጀመሪያ እስከ መጨረሻው ድረስ የምርጫ ቦርድ የብሔራዊ ምርጫ ቦርድ ታዛቢዎች ተገኝተዋል። ሂደቱን ተሳትፈዋል፣ አይተዋል። እንግዲህ ጉባኤያችንን ስንጀምር በአዘጋጅ ኮሚቴ ሪፖርት ነው የጀመርነው። አዘጋጅ ኮሚቴው ቅድመ ጉባኤ የነበሩ አፈጻጸሞችን ሪፖርት ካቀረበ በኋላ በፓርቲያችን መተዳደሪያ ደንብ አንቀጽ 16 ንዑስ አንቀጽ 3 መሰረት ጉባኤውን የፓርቲያችን ፕሬዚዳንትና ምክትል ፕሬዚዳንት እንደሚመሩት ያስቀምጣል የፓርቲያችን መተዳደሪያ ደንብ። በዚህ መነሻነት የፓርቲያችን ፕሬዚዳንትና ምክትል ፕሬዚዳንት ጉባኤውን እንዲመሩ ተደርጓል። ጉባኤውን ከመጀመራችን በፊትም የፓርቲያችን ጽሕፈት ቤት ኃላፊ አብረው መድረኩን እንዲመሩ ጥያቄ ለጉባኤተኛው ቀርቦ ጉባኤተኛው ይህንን ተቀብሎና አጽድቆ በጋራ ከፓርቲያችን ፕሬዚዳንትና ምክትል ፕሬዚዳንት ጋር አብረው ሆነው ጉባኤውን ለመምራት ተሰይመዋል። እንግዲህ ስንጀምር የአሰራር ስርዓታችንን የፓርቲያችንን መተዳደሪያ ደንብ መሰረት አድርገን ጉባኤያችን እንዴት ይመራል የሚለው ምላሽ አግኝቷል። ይሄ ለሕዝብ ግልጽ በነበረው የጉባኤያችን ውይይት የታየና ህብረተሰባችን የሚያየው የተመለከተው ነው የሚል እምነት አለኝ። ከዚህ በመቀጠል የመድረኩ መሪዎች ፓርቲያችን ፕሬዚዳንት፣ ምክትል ፕሬዚዳንትና በጉባኤው ተፈቅዶላቸው አብረው የተሰየሙት የፓርቲያችን ጽሕፈት ቤት ኃላፊ የጉባኤያችንን አጀንዳዎች በጉባኤተኛው እንዲጸድቅ ተደርጓል። አምስት አጀንዳዎች ነበሩ። እነዚህ አምስት አጀንዳዎች በጉባኤተኛው እንዲጸድቅ ተደርጓል። ከነዚህ አምስት አጀንዳዎች አንዱ የፓርቲያችንን ፕሬዚደንትና ምክትል ፕሬዚዳንቶች የማስመረጥ፣ የፓርቲያችንን ማዕከላዊ ኮሚቴ የማስመረጥ የሚል አጀንዳም ጨምረው እንዲመሩ አንዱ አጀንዳ ተደርጎ ለመድረክ መሪዎቻችን ሀሳቡን ወይም assignment ኡን ሰጥተን በመተዳደሪያ ደንብ ተከትለን ጉባኤያችንን የጀመርን መሆኑ ህዝባችን ታዝቧል። ስለዚህ የፓርቲውን ፕሬዚዳንት የፓርቲያችንን ፕሬዚዳንትና ምክትል ፕሬዚዳንት የማስመረጥም ኃላፊነት በመድረክ መሪዎች ላይ፣ እነዛ መድረክ መሪዎች ደግሞ በመተዳደሪያ ደንባችን እንደተቀመጠው በአንቀጽ 16 ንዑስ አንቀጽ 3 በተገለጸው መሰረት የተፈጸመ እጅግ በጣም ዲሞክራሲያዊ፣ ግልጽ፣ አሳታፊ፣ ከየትኛውም በላይ ደግሞ በሂደቱ የተሳተፈው ጉባኤተኛ የተስማማበት፣ ያጸደቀው፣ የወደደው እና የፈጸመው እንደሆነ በዚህ አጋጣሚ ለማንሳት እፈልጋለሁ።
ሌላው ከፓርቲው ጋር የሚነሳ አንድ ችግር ላንሳ። በፓርቲ ውስጥ ወይም በአመራሩ ዘንድ የሙስና፣ የ networking ሙስናን በዛ የሚፈጸም ሙስና እንደተንሰራፋ ከውጭም ውስጥም ካሉ ሰዎች እየሰማን ነውና በዚህ ጉባኤ በዲሲፕሊን ደረጃ እንደዚህ አይነት የመንግስት ስራን በሚበድሉ፣ ሙስና በሚፈጽሙ አካላት ላይ ፓርቲው ምን አይነት እርምጃ ወሰደ? ከስነ ምግባር ባፈነገጡ አባላቶቻችሁ ላይስ ምን አይነት እርምጃዎችን ወስዷል?
እንግዲህ በጉባኤያችን ውይይት ያደረግንበት፣ በቅድመ ጉባኤ በነበረን ውይይቶችም ዝርዝር ንግግሮችን ካደረግንበት ጉዳይ አንዱ የሌብነት፣ ይህንን የሚጸየፍ አመራር፣ ይህንን ደግሞ ማረቅ ማስተካከል የሚችል ስርዓት የመፍጠርን ጉዳይ ነው። ይህንን ያለ ምህረት ፓርቲያችን የሚታገለው ከህዝባችን ጋር ሆነን ይህንን ሌብነት ለማጥፋት ስራ መስራት አለብን ብለን በጋራ ድምፅ በሙሉ ድምፅ ወስነናል። ይህም ብቻ ሳይሆን በሂደቱ ጉባኤን ስናካሄድ የአመራር የማጥራት ስራዎች ተሰርተው ነበር። ቀደም ብሎም እንደተገለጸው በሺዎች የሚቆጠሩ አመራሮች እርምጃ እንዲወሰድባቸው ተደርጓል። ይሄ ግን በቂ ነው ተብሎ የሚወሰድ አይደለም። ሰፊ ጥረት፣ ሰፊ ርብርብ የፓርቲያችንን ቁርጠኝነት የምናሳይበት፣ ህዝባችን አምኖን የሰጠንን ኃላፊነት በአግባቡ መወጣታችንን የምናረጋግጥበት ጉዳይ አንዱ ያለ ምህረት እርምጃ በመውሰድ ተሳትፎ የሚገኘው አካል ላይ ማሰናበት ብቻ ሳይሆን እንደ መንግስት መንግስትንም ስለምንመራ በህግ መጠየቅ ያለባቸው አካላት በቀጣይም እንዲጠየቁ የማድረግ ስራዎችን መስራት አለብን ብለናል። እንደ ፓርቲ ከፓርቲ እናሰናብታለን።
እንደ ገዢ መንግስት ደግሞ ኃላፊነታችንን እስከ ሕግ ተጠያቂነት የማረጋገጥ ስራዎች ሰፊ ጥረቶች መደረግ አለባቸው የሚለውን በአንድ ድምፅ ተስማምተናል።
ወደ ኋላ ልመልሶትና ስለ አዳማው የቅድመ ዝግጅት ጉባኤ ብዙም የተባለ ነገር የለም፣ በሙሉ ዝግ ነበር። እዛ ውስጥ የነበራችሁ የሀሳብ ፍጭት ትግል ምን ይመስል ነበር?
የቅድመ ጉባኤ ውይይቱ እጅግ በጣም ጥሩ ሊባል የሚችል፣ እንደ ሀገር እንደ ብልጽግና ያለንን እሳቤ አንዱ አካባቢ ላይ የመጣ አካል ሌላውን ይበልጥ መረዳት የቻለበት፣ ሰው የራሱን ከባቢ ያያል፣ የራሱን አካባቢ ችግር ይረዳል። የሌላውን አካባቢ ችግር ግን አልፎ ሄዶ ለመረዳት የሚያስችለን የፓርቲ ስርዓትም በዚህ ደረጃ በጠለቀ መንገድ አልነበረንም። ውይይቶቻችንንም ስናደርግ ሁሉም ከየአካባቢው የመጣ አካል ተሰባጥሮ ያደረገው ስለነበረ ምንድን ነው እየተደረገ ያለው? እንዴት ነው ችግሮቻችንን በጋራ ከመነቃቀፍ ይልቅ በመነጋገር በዲሞክራሲያዊነት መፍታት የምንችለው፣ አንዱ ለሌላው ተደማሪ አቅምና ጉልበት የሚሆነው እንዴት ነው ተደምረን የኢትዮጵያችንን ብልጽግና ማረጋገጥ የምንችለው የሚለውን እጅግ በጣም ሰፊ ውይይት ያደረግንበት፣ የተሻለ መግባባት የፈጠርንበት፣ የጋራ ጠላታችን ለሆኑ ጉዳዮች ሌብነትን ጨምሮ እጅ ለእጅ ተያይዘን መፍትሄ ማምጣት አለብን ብለን የደመደምንበት፣ የተግባባንበት፣ ይህንንም ደግሞ ይበልጥ በጉባኤያችን ውሳኔ ያጸናንበት ነበር።
መልካም። ሌላው የስራ አስፈጻሚ ኮሚቴ ምርጫን እንመልከት። እንደዚሁም ደግሞ ማዕከላዊ ኮሚቴን ምርጫንም በዛን አያይዘው እንዲያነሱልኝ ፈልጌ ነው። እንግዲህ ከዚህ ቀደም በነበረው በኢህአዴግ አሰራር አጋርና እንደዚሁም ደግሞ ኢህአዴግ ደግሞ ብቻውን ተነጥሎ በሀገራዊ ጉዳዮች ላይ ብቻውን ሲወስን ነበረ። ብልጽግና ቅድመ ማሻሻያ ያደረገው የሁሉንም ክልሎች ያካተተ አንድ ፓርቲ ሀገራዊ ፓርቲን በመመስረቱ ነው። አሁን ላይ ይሄ ብልጽግና አንድ ሀገራዊ ወጥ ፓርቲ ከመሰረተ በኋላ የክልሎቹ ተሳትፎ ምን ይመስላል? ቀድሞ አጋር ሲባሉ የነበሩ ክልሎች በቁመናቸው ልክ ውክልና አግኝተዋል ወይ? ድምጻቸው በጉባኤው በማዕከላዊ ኮሚቴውም በስራ አስፈጻሚም በቁመናቸው ልክ ተወክሏል ወይ? ድምጻቸው እንዲሰማ ተደርጓል ወይ የሚለውን ነገር ይንገሩኝ።
ፓርቲያችን ብልጽግና ህብረ ብሔራዊ ሀገራዊ ፓርቲ ነው ብለን ስናነሳ በኩራት እና በልበ ሙሉነት እንድንናገር ከሚያደርጉን ጉዳዮች መካከል በማዕከላዊ ኮሚቴያችን ያልተወከለ ሀገር ለመምራት እድል ያገኘው ገዢ ፓርቲ ማዕከላዊ ኮሚቴ አባል ለመሆን እድል ያላገኘ የሀገራችን ክፍል የለም። ይሄ ምን ያህል ፓርቲያችን ህብረ ብሔራዊ እንደሆነ፣ ሀገራዊ እንደሆነ፣ በጋራ እንደ ሀገር ለመቆም በጋራ ማሰብ፣ በጋራ መወሰን፣ በጋራ መሳተፍ ምን ያህል እንደሚጠቅምና ለዛ መሰረት የሚጥል ነገር ተፈጽሟል ብሎ ማንሳት ይቻላል። ማዕከላዊ ኮሚቴያችን ስብጥሩን ስንመለከት ቀደም ብዬ እንዳነሳሁት ሁሉንም አካባቢዎች ያሳተፈ፣ በተመሳሳይም በስራ አስፈጻሚም ከዚህ ቀደም በአጋርነት ተፈርጀው የነበሩ የሀገራችን አካባቢዎች በስራ አስፈጻሚ ኮሚቴ ብቻ ሳይሆን በፓርቲያችን ምክትል ፕሬዚዳንት ደረጃም የተቀመጡ፣ ኢትዮጵያ የሁሉም ኢትዮጵያውያን ናት። ፓርቲያችን ብልጽግና ኢትዮጵያዊነትን ለማጽናት በሚያደርገው ጥረት ውስጥ ህብረ ብሔራዊነትን እንደ አንድ ዋነኛ መተክልና መሰረት ይዞ መላው ኢትዮጵያውያንን አሳትፎ ሀገር ለማጽናት የቆመ ፓርቲ ነው የሚለውን ያረጋገጠ ነበረ።
ጥሩ። እንግዲህ ብልጽግና ህብረ ብሔራዊ ፓርቲ ነው፣ አንድ ወጥ ፓርቲ ነው። ከአሰራር አንጻር እንፈትሸው። አሰራሮቻችሁ፣ አካሄዳችሁ ይሄ ጠቅላላ ጉባኤውንም ጨምሮ ህብረ ብሔራዊ ከሚለው ስያሜና የፓርቲው ፊሎሶፊ ወይም አቅጣጫ መስመር አንጻር እንዴት ይለካል፣ እንዴት ተገልጧል የሚለውን ቢነግሩኝ።
እንደው አንድ መገለጫ ለማንሳት በጉባኤያችን እጅግ በጣም በተለየ መንገድ የተፈጸመው ከዚህ ቀደም የፓርቲ ማዕከላዊ ኮሚቴዎች እጩ ሲካሄድ እያንዳንዱ ሰው በሰፈሩ፣ በመንደሩ፣ በአካባቢው ነበር እጩዎችን የሚጠቁመው። በጉባኤያችን በግልጽ ህዝባችንም እንዳየው የሌላ ክልል አካባቢ ያሉ ጉባኤተኞች ሌላኛው ክልል ላይ ካሉ ተሳታፊዎች ሲጠቁሙ ነበር። ለሀገር ይጠቅማሉ፣ የሀገር መሪዎች ይሆናሉ፣ እኔንም ህዝቤንም ከኔ አካባቢ እንኳን ባይወጡ ሊያገለግሉኝ ይችላሉ ብለው ያመኑባቸውን ጠንካራ መሪዎች ሲጠቁሙ በማዕከላዊ ኮሚቴነት መያዝ አለባቸው ብለው ሲከራከሩ ነበር። ይሄ ከራስ አጥር ከዚህ ቀደም ከነበርንበት ከቆየንበት እሳቤ እጅግ በጣም የተለየ፣ ምን ያህል ብልጽግና እንደ ሀገር አንዱ ያለ አንዱ ተሰናስለን ጠንክረን ካልወጣን በስተቀር ሀገር ማቆም አንችልም። ሀገር ሊመራ የሚገባው ደግሞ ከኔ ሰፈር ከኔ አካባቢ የወጣ ብቻ ሳይሆን በተግባር አፈጻጸሟ ያየኋቸው መሪዎች አሉኝ ከዚህ ቀደም፣ ስለዚህ ሊመሩኝ ይገባል በሚል ከተለያየ አካባቢ ጥቆማ ሲካሄድ ነበር እና ይሄ አንዱ ማሳያ ተደርጎ ሊወሰድ የሚችል ነው ብዬ አምናለሁ።
የመጨረሻ ጥያቄ ላርገውና የኢትዮጵያ የፖለቲካ ቅራኔ ተደርጎ የሚወሰደው የዚህ የመሀል የዳር ቅራኔ ወይም ደግሞ center periphery contradiction የሚሉት ነው የፖለቲካ ሳይንስ ምሁራን። እስካሁን በነበረችበት በሀገሪቱ የዚህ የ nation building ወይም ደግሞ የሀገረ መንግስት ግንባታ ላይ ይሄ ችግር ሆኖ ቆይቷል። ብልጽግና የተወሰኑ ማሻሻያዎችን አድርጓል። ግን በቀጣይነት ይህን contradiction ይህንን ግጭት ከመፍታት አንጻር ምን አስባችኋል? ፕላናችሁ ምንድን ነው? እስኬትስ ትጓዛላችሁ?
እንግዲህ ይሄ የ center periphery የሚባለውን ለመስበር፣ ግድግዳውን ለመስበር የሚያስችል ትልቅ እርምጃ በዚህ ጉባኤ ተካሂዷል ብሎ መውሰድ ይቻላል። ካሁን በኋላ በየትኛውም መንገድ ይሄ የተጀመረውን ጅምር ወደኋላ መመለስ የሚቻልበት እድል የለም። የመሀል ፖለቲካው ለተወሰኑ አካላት የተሰጠ፣ ሌሎች ደግሞ በዳር ቆሞ የሚመለከቱት ሳይሆን ሁሉም ኢትዮጵያውያን የመሀል ፖለቲካውን የመምራት እድል እንዳላቸው በተጨባጭ በምክትል ፕሬዚዳንታችን ምርጫ ያረጋገጥ ነው። ይሄንን ወደኋላ ካሁን በኋላ መመለስ አይቻልም። ብልጽግና ይህንን ታሪክ ለኢትዮጵያ አምጥቷል። ብልጽግና በልጆች በኢትዮጵያውያን ትግል፣ በመላ ኢትዮጵያውያን ትግል፣ በፓርቲያችን መሪነት፣ በኢትዮጵያውያን ዋጋ መክፈል እዚህ ደረጃ ላይ ደርሰናል። ይህንን ደግሞ ይበልጥ እያጠናከር ነው የምንሄድ ነው የሚሆነው። ስለዚህ ድልድዩ ተገንብቷል፣ ግድግዳው ፈርሷል። ከአሁን በኋላ ይህንን እያጠናከሩ መቀጠል ነው የሚሆነው የሚል እምነት አለኝ።
ወይዘሮ ዳግማዊት ሞገስ የብልጽግና ፓርቲ ስራ አስፈጻሚ፣ ከፋና ጋር ለነበሩት ቆይታ እጅግ በጣም አድርጌ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።